አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1975 ዓ.ም. በአሊጌና ግንባር ገምገም በሚባለው ስፍራ ከነበረው ጦር ውስጥ 122 ሚሜ መድፍ የታጠቀው የ157ኛ መድፈኛ ሻለቃ ይገኛል። የዚህ መድፈኛ ሻለቃ አባላት በጋራ ምግብ መብላት የለመዱ ቢሆንም፣ ሆኖም ግን መኮንኖቹ ከተራው ወታደር ጋር እኩል መብላት የለብንም፣ ሆኖም ግን ወታደሩ እኛን አብስሎ ማብላት አለበት ሲሉ ተናገሩ። ይህም ከፍተኛ ውዝግብ ፈጠረ። በወታደሮቹና በመኮንኖቹ መካከል ውዝግቡ እየተስፋፋ መጣ። በክፍል አንድ ዝግጅታችን ውዝግቡ የፈጠረውን ችግር መመልከታችን ይታወሳል። እነሆ በክፍል ሁለት ዝግጅታችንና በመጨረሻው የወታደሮቹን መጨረሻና የመኮንኖቹን ውሳኔ እንመለከታለን። አብራችሁን ቆዩ። እናመሰግናለን። ስብሰባውን ለመምራት በስፍራው የተገኙት የ15ኛ ክፍለ ጦር አዛዥና የፖለቲካ ኃላፊው ነበሩ። የክፍለ ጦሩ አዛዥ ስለ ሶሻሊስት መከላከያ ኃይል፣ በሶሻሊስት ወታደሮች ውስጥ ስላለው የአዛዥና የታዛዥ ግንኙነት፣ በኢትዮጵያ ሰራዊት ውስጥም መኖር ስላለበት ዲሲፕሊን ከዘረዘሩ በኋላ በሻለቃው ጦር ውስጥ ስለታየው አናርኪዝም ወይም ስርዓት አልበኝነት ተናገሩ። ከዚህ በኋላ ጦሩ ሐሳብ እንዲሰጥ ተጠየቀ። ወታደር አለሜነህ ደመላሽና ወታደር ሐዲሽ ሐጎስ የተባሉ ሁለት ወጣቶች በየተራ ተነስተው ሐሳባቸውን ገለጹ። ጦሩ በአንድነት መናገር ስለማይችል የጦሩን ሐሳብ ገለጹ እንጂ ከግል ያመነጩት የተለየ ሐሳብ አልነበራቸውም። ሰራዊቱ የተቀጠረው ለመንግሥት እንጂ ለግለሰቦች እንዳልሆነና መኮንኖቹ በግል መመገብ ከፈለጉ ሰራተኛ መቅጠር እንደሚኖርባቸው ነበር የገለጹት። ታዛዦች ናችሁ፣ ትዕዛዝ ትፈጽማላችሁ ሲሉ አዛዡ በቁጣ ተናገሩ። ስብሰባውም የአቋም ለውጥ ሳይታይበት ተበተነ። የዚያኑ ዕለት ምሽት በክፍለ ጦሩ አዛዥ ፊት ሐሳብ ያቀረቡት ሁለት ወታደሮች ትጥቃቸውን ፈተው በቁጥጥር ስር እንዲውሉ ተደረገ። ቀደም ሲል የታሰሩትን አምስቱን ወታደሮች ጨምሮም ሰባቱ እስረኞች ወደ ክፍለ ጦሩ ከአጃቢ ጋር ተላኩ። በየካቲት ወር 1975 እስረኞቹ ወደ ውቃው እዝ ተላለፉ። የ157ኛው መድፈኛ ሻለቃ በክፍሉ ውስጥ ስለተከሰተው ጸረ አብዮት እንቅስቃሴ በሰፊው አትቶ ለውቃው እዝ ላከ። በእዙ የተሰየመው ኮሚቴም ከተጠቀሰው ክፍል የተላከለትን ደብዳቤ መርምሮ አስቸኳይ ውሳኔ አስተላለፈ። ውሳኔውም ለ157ኛው መድፈኛ ሻለቃ በደብዳቤ እንዲገለጽ ተደረገ። አንድ ቀን በ157ኛ መድፈኛ ሻለቃ ወታደራዊ ሰፈር ፊሽካ ተነፋ። ትጥቅ ሳትይዙ በአስቸኳይ ተሰብሰቡ ተባለ። ስብሰባው የሚካሄደው በ15ኛ ክፍለ ጦር መምሪያ አካባቢ ሜዳው ላይ መሆኑም ተገለጸ። ስብሰባው ላይ የሌላ ክፍል አባላትም ተገኝተዋል። ተሰብሳቢው መሬት ላይ ተቀምጧል። ወዲያውኑ አንድ ሰው ወረቀት ማንበብ ጀመረ። የሚነበበው የሁለት ወታደሮች የሕይወት ታሪክ ነበር። ወታደሮቹም ሐዲሽ ሐጎስና ታቦር ደበበ ይባላሉ። ከሕይወት ታሪካቸው ቀጥሎ የፈጸሙት ጸረ አብዮት ድርጊት ማለትም ጦሩን አሳድመው በበታችና በበላይ መካከል ያለውና የአዛዥና የጭፍራ ግንኙነት ማናጋታቸው ተነበበ። በዚህም ምክንያት አብዮታዊ እርምጃ እንዲወሰድባቸው መወሰኑ ተገለጸ። በዚህም ጊዜ የጦሩ አባላት ተደናገጡ፣ እንባቸውም ተዘረገፈ። ሆኖም ምንም ማድረግ አልቻሉም። ዙሪያቸው ያሉት መትረየሶች አደብ ገዝተው ግድያውን በጥሞና እንዲከታተሉ እያስጠነቀቋቸው ነበር። የሚረሸን ሰው ተመረጠ። ከሻለቃው ጦር ውስጥ የወጣቶቹ የሥራ ባልደረባ ቢረሽናቸው ነበር የሚመረጥ። ምክንያቱም ለራሱም ሆነ ለቀሪ ጓደኞቹ ማስፈራሪያ ሊሆን የሚችለው እንዲህ ሲሆን አለቃን መዳፈርንም እርግፍ አድርገው ሊተዉ የሚችሉት ከዚህ አይነቱ ድርጊት በኋላ ነው። ለመግደል የተመረጠው ወታደር አክሊሉ ሽፈራው የሚባለው ወጣት ነበር። ምናልባት እርሱም አንድ ቀን እንደሚሞት ቢያውቅ ኖሮ አፈሙዙን ትዕዛዝ ወደ ሰጡት ሰዎች ባዘሮ ነበር። ግና በቅርቡ እንደሚሞት እንደምን ያውቃል? ሁላችንም ሟቾች መሆናችንን አምነን አንቀበልም። አሊያም ለጥቂት ቀናትም ቢሆን ከሟቾች ወደ ኋላ መቅረትን እንደ ትልቅ ዕድል እንቆጥረዋለን። ለዚህም ነው አንዳችን ሌላውን እያጠፋን በማናምንበት ነገር የሌሎችን ፍላጎት ስናረካና ለባለጌዎች ስናጎበድድ የኖርነው። እንዲናገሩ ተፈቀደላቸው። ሞት ለተደገሰላቸው ወጣቶች ምን መናገር ያስፈልጋል? ሞት እንደሆነ ዓይኑን አፍጦ ጥርሱን አግጦ ቀርቧል። አንድ ሰው ሲሞት ጥቂት ሴኮንዶች ቀርተውት ሕይወቱን የምትቀጥፈውን ጥይት ፍንዳታ የሚጠባበቅበት የመጨረሻው ሴኮንድ ላይ ምን አይነት ስሜት ይሆን የሚሰማው? ባሻ አበበ ያሚ ወይም ኮሚሳሩ ይንጎራደዳል። ሌሎቹን የክፍሉን አባላት ካሁን ጀምሮ አርፋችሁ ካልተቀመጣችሁ የሚል ይመስላል። እኔ ነኝ ሰውየው ብሎ ባይናገርም በውስጡ ይህንኑ የሚያስብ ያስመስለዋል አካሄዱ። በጻፈው ደብዳቤና ባደረገው ጥረት ከፍተኛ ውጤት አግኝቷል። ስለዚህም መንፈሱ ረክቷል። አክሊሉ ሽፈራው ምላጭ ሳበ። ድው ደጋግሞ ሳበ። ድው አለ ጥይቱ። እጃችሁን ወደ ላይ ባሻ አበበ አዘዘ። ጦሩ ግራ እጁን አወጣ። ጸረ ሕዝቦችን እንመነጥራለን። የሚያስገመግም ደስተኛ ድምፅ። እንመነጥራ በንባና ሳግ የታፈነ ሰላላ ድምፅ። ጸረ ሕዝቦች ይደመሰሳሉ። ከቅድሙ የጎላ ድምፅ። ይደመሰሳሉ በማማጥና በግድ የወጣ ድምፅ። በዚህ አይነት የ157ኛ መኮንኖች ሜንስ ቤት ተቋቋመ። በማይናወጥ መሠረት ላይ በደም ተገነባ። በወጣቶች ከርሰ መቃብር ላይ ተመሠረተ። ከታሰሩት ውስጥም ምክትል የአስር አለቃ አሊ መርና ወታደር ሙሉ ቀን የተባሉት 5 ዓመት ታስረው የጡረታ መብታቸው ሳይከበር ከሰራዊቱ እንዲባረሩ፣ ወታደር አለሜነህ ደመላሽ የተባለው ደግሞ 3 ዓመት ታስሮ በተመሳሳይ ሁኔታ እንዲባረር፣ ግርማ በቀለና እንየው ከቤ የተባሉ ሚሊሻዎች ከ2 ዓመት እስራት በኋላ ወደ ሌላ ክፍል እንዲዛወሩ ተደረገ። ጓደኞቹን የረሸነው ወጣት ወታደር አክሊሉ ሽፈራው ከወራት በኋላ በአፋቤት ውጊያ ላይ ሞተ። የሻለቃው አዛዥ ሻለቃ መቆያ ታደሰም ተመሳሳይ ጽዋ ደረሳቸው። ሌሎቹም በሂደት ጽዋውን ተጎነጩት። ታሪኩን እንዲህ አቀረብነው። በየዘመናቱ በየወቅቱ ደረታቸውን ሰጥተው ለብዙዎች መብት ውድ ሕይወታቸውን የሚያስረክቡ አሉ። እነዚህ አይነት ለሕዝብ መሥዋዕትነት የሚሰጡ ጀግኖች ሁሌም መታወስ መዘከር አለባቸው። ለሌሎች ድምፅ የሆኑት ተገደሉ፣ ገዳዮቻቸውም በመጨረሻ እነርሱም ተገደሉ። ሁሉን ነገር ግን በመነጋገር ቢፈታ መልካም ውጤት ያመጣ ነበር። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን።
እንላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን ረዥሙን መንገድ እንጓዝ። ከልብ እናመሰግናለን። ይኸው ለምስጋናው እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።